ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው፣ ደግሞ እስኪ ላንሳው ባልጨርሰው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በትናንትናው ዕለት በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ታሪክ መነሻነት አንድ የክርስትና እምነት ተከታይ ወዳጃችን ነቢዩን በራሱ መንገድ የገለጸበት ግጥም ለቅቄ ነበረ። ምናልባት አዳምጣችሁት ከሆነ ማለት ነው። ያው ምናልባት ልጁ ታሪኩን በደንብ አድርጎ ባይረዳውም የሆኑ ሀሳብ የሆኑ ፍንጮች ይዞ እነዛን ነገሮች በግጥም ቀይሮ እርሳቸውም በራሱ መንገድ ገልጿል። ምን ያህል ለሰው አክብሮት ፍቅር እንዳላቸው ያሳየበት አጋጣሚ ነው። ለዛ ነው ትናንትና ግጥሙን የእሱን ያቀረብኩት የነበረው። ነገር ግን በእኛ ደግሞ እንዲህ ቢቀርብ በሚል በራሴ መንገድ የራሴን ግጥም ይዤላችሁ መጥቻለሁኝ። ዛሬ ደግሞ የኔን ግጥም እንድታዳምጡልኝ በአክብሮት እጠይቃችኋለሁ።
ነቢ ያ ነቢ ያ ረሱል ያ ረሱል ያ ነቢ ያ ነቢ።
ከዕለታት በአንዱ ቀን ነቢዩ ካሉበት ገጠሬ ሰው መጣ ሳያስቡት ድንገት። ይህም እንግዳ ሰው አቅርቦ ሰላምታ ቁጢጥ አለ መሬት በታላቅ ፈገግታ። ከዚያም ከያዘው ስንቅ አንዳች ነገር ሳበ፣ የወይን ዘለላን ለግብዣ ቀረበ። ረሱልም በደስታ ከፍሬው ቀመሱ፣ በውብ ጣቶቻቸው እየቀነጠሱ። በአንዱ ጉርሻ ፈኩ፣ እጅጉን ፈገጉ፣ በተመቸኝ ስሜት ስለ ወይኑ አውጉ። ደገሙ በደስታ ሁለት አሉ አሁንም። ገጠሬው ደስ አለው፣ ይህን አላመነም። በሐሴት ነጎደ፣ የሚሆነው ጠፋው፣ ፍላጎቱ ሞላ፣ ተበላለት ግብዣው። ረሱል እየበሉ እርሱን ለማስደሰት ቁም ነገር ጀመሩ፣ ልቡን ለማሸፈት። ገጠሬውም ፊቱን ለእርሳቸው ሰጠና በልቡ አደረሰ ለጌታው ምስጋና። አሁን ልሂድ አለ ገጠሬው ለረሱል፣ ደስታውን በብስራት ለወዳጁ ሊያድል። በሉልኝ በማለት ሊያወራ ቸኩሏል። በደስታ ሊያወጋ ለጉዞ ተጣድፏል። እንዲሄድ ፈቀዱለት ረሱል በፈገግታ ለግብዣው ምስጋናን አቅርበው በደስታ። ገጠሬውም ስቆ ተፍነክንኮ ሄደ። ውሎውን አዳምቆ ከማዶ ነጎደ። በዚህ መሃል ታዲያ ገጠሬው ካይን ሲርቅ ከሰሃቦች አንዱ ጥያቄ ያቀረበ ስለ ምግቡ በጭንቅ። ምነው አልሰጡንም ከገጠሬው ማዕድ? ለምደን ነበር እኮ ከእርሶ ይህን ልማድ። ምን ነገር ተገኝቶ የዛሬው ቀረብን? በምን ምክንያት ይሆን አሁን ያልተሰጠን? አዛኙ ነቢዬ መልሳቸው ይደንቃል። የሩቅ ማስተዋሉን እጅግ ተክነዋል። የገጠሬው ወይንን ጨርሰው እየበሉት መሮ ነበር ለካስ በፍቅር ያጣጣሙት። እኔ እንደ በላሁ እናንተም ብትበሉት ምሬቱን መቋቋም በፍጹም አትችሉት። ያኔ ሲመራችሁ ፊታችሁ ይጠቁራል፣ ገጠሬውም ልቡ እጅግ ይታወካል። ያመጣው ስጦታ ልቡን ከሚሰብረው፣ የክብሩን ከፍታ ምሬት ከሚጎዳው፣ እናንተም ሳታውቁ እርሱም ሳይረዳ እኔው ተወጣሁት ይህን ሁሉ ፍዳ። ለዚህ ነበር ዛሬ የቀረው ስንቃችሁ የገጠሬው ግብዣ ያልገባው ካፋችሁ ብለው መለሱለት የአኽላቁ አለቃ የሰው ልክ አዋቂው እኒያ የልብ አውቃ። ፊዳከ አቢ ወኡሚ ያ ረሱለላህ ሰለላሁ ዐለይሂ ወሰለም።
ከባዕድ አምልኮ ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩኝ ባለውለታዬ ሐቢብ ተምሳሌቴ ስላንቱ ይሰው እናቴም አባቴ እናቴም አባቴ።